እንደምን ቆያችሁን የምናከብራችሁ የኑሮ በዘዴ ቤተሰቦቻችን፣ ለእውነተኛና ለተረጋገጡ መረጃ ፍላጎቶን ኑሮን ተመራጭ በማድረጋችሁ እንኮራባችኋለን። የዕለቱ አንገብጋቢና ትኩስ የሆኑ መረጃዎቻችን እናደርሳችሁም ሽር ጉዳያችንን ጨርሰን ተገኝተናል። ውዶ ሀገራችን እንደምን ዋለች? እስቲ እንመልከታት። የመረጥነው ፈጣን መረጃም ይህን ይመስላል። ዶክተር አብይ አህመድ የፍርድ ቤት መጥሪያ ተልኮላቸዋል ስለመባሉ ትኩስ ወሬ ይዘናል። ሌላው ደግሞ ኢትዮጵያ እስልምና ጉዳዮች የአማራ ብሔራዊ ክልላዊ መንግስት አፋጣኝ ምላሽ ይስጠኝ ሲል መግለጫ አውጥቷል። በመግለጫውም አምስት አስቸኳይ ጥያቄዎችን አቅርቧል። ጥያቄዎቹንም በዝርዝር እናደርሳችኋለን። ጠብቁን። ሌላው ደግሞ አነጋጋሪ የዕለቱ አጀንዳ የሀገራችን ሚዲያዎች ከመንግስት በላይ በግለሰቦች እየታፈኑ መሆኑንም መነገሩንም ወሬ ይዘናል። እስከ መጨረሻው መረጃ ተከታተሉ። ዶክተር አብይ አህመድ የፍርድ ቤት መጥሪያ ተልኮላቸዋል። ጠቅላይ ሚኒስትር አብይ አህመድ የፍርድ ቤት መጥሪያ እንደተላከላቸው ታማኝ መረጃ አግኝተናል። ይህ መረጃ ያጋራን ኢትዮ ኦንላይን ሲሆን ጠቅላይ ሚኒስትራችን በነገው ዕለት ፍርድ ቤት ተገኝተው ምስክርነት ቃል እንዲሰጡ በደብዳቤ ተጠይቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለቀድሞ የመረጃና ደህንነት ኤጀንሲ ምክትል ዳይሬክተር ለነበሩት ለሌተናል ኮሎኔል ቢንያም ተወልደ የመከላከያ ምስክርነት ቃላቸውን እንዲሰጡ ነው መጥሪያ የተላከላቸው ተብሏል። ከፍተኛ የሙስና ጉዳዮችን የሚያየው የፌዴራል ከፍተኛ ፍርድ ቤት አንደኛ ምድብ ችሎት ሐሙስ ታህሳስ 16 ቀን 2012 ዓ.ም በሚያየውና በነ ሌተናል ኮሎኔል ቢንያም ተወልደ የሙስና ክስ ላይ ጠቅላይ ሚኒስትር የምስክርነት ቃላቸውን እንዲሰጡ የፍርድ ቤት መጥሪያ እንደተላከላቸው ኢትዮ ኦንላይን አረጋግጫለሁኝ ብላናለች። ለጠቅላይ ሚኒስተሩ መጥሪያው በዲኤችኤል በኩል እንደተላከላቸው የተነገረ ሲሆን ነገ ሐሙስ 16 ቀን 2012 ዓ.ም ጠቅላይ ሚኒስትር የፌዴራል ከፍተኛ ፍርድ ቤት ቀርበው የምስክርነት ቃላቸውን ይሰጣሉ ተብሎ ይጠበቃል። ይህ ጠቅላይ ሚኒስተሩን ፍርድ ቤት እንዲገኙ ሰበብ የሆነው ምክንያት ደግሞ የቀድሞ የኢንፎርሜሽንና መረብ ደህንነት ኤጀንሲ ኢንሳ ምክትል ዋና ዳይሬክተር የነበሩት ሌተናል ኮሎኔል ቢንያም ተወልደ በከባድ የሙስና ወንጀሎች ተጠርጥረው ከመያዛቸው ጋር የተገናኘ ነው ተብሏል። በቅርቡ የከፍተኛ ትምህርት አግባብነት ጥራት ኤጀንሲ ዋና ዳይሬክተር ሆነው የተሾሙት የቀድሞ የኢንፎርሜሽን መረብ ደህንነት ኤጀንሲ ኢንሳ ምክትል ዋና ዳይሬክተር በከባድ የሙስና ወንጀሎች ተጠርጥረው ታስረው ነበር። ሐሙስ ሰኔ 28 ቀን 2010 ዓ.ም በፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ቀርበው የ14 ቀናት ተጨማሪ የምርመራ ጊዜ ተሰጥቶባቸው እንደነበርም ይታወሳል። ተጠርጣሪው አቶ ቢንያም ተወልደ ወልደ ማርያም በዋናነት የተጠረጠሩበት የወንጀል ድርጊት የተፈጸመው ከኢንፎርሜሽን መረብ ደህንነት ኤጀንሲ ጋር በተያያዘ ነው። የኤጀንሲው ምክትል ዋና ዳይሬክተር ሆነው ሲሰሩ የተሰጣቸው ኃላፊነት ወደ ጎን በመተው በመኖሪያ ቤታቸው የተለያዩ የውጭ ሀገር ገንዘቦችን መደበቃቸው ጥቆማ እንደደረሰው የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ ለፍርድ ቤት አስረድቷል። ተጠርጣሪው ከኤጀንሲው ያወጣቸው ምስጢራዊ ሰነዶችን፣ የጦር መሳሪያ፣ የአይቲ መሳሪያዎችና የባንክ ሰነዶችንም ቤታቸው ውስጥ መደበቃቸው ጥቆማ እንደደረሰው አክሏል። በተጨማሪም ለኤጀንሲው ሰራተኞች ከሚሰጥ የውጭ ሀገር ስልጠና ጋር በተያያዘ ከደንብና መርማሪ ውጪ 3.2 ሚሊዮን ዶላር ለአንድ የውጭ ሀገር ኩባንያ በአንድ ጊዜ ያላግባብ ክፍያ መፈጸማቸውና በዚህም ምክንያት መንግስትና ሕዝብን ጥቅም ላይ ጉዳት ማድረሳቸውንም ጥቆማ እንደደረሰው መርማሪው ቡድን ለፍርድ ቤቱ ገልጿል። ሌላው የደረሰው ጥቆማ ተጠርጣሪው ምንጩ ያልታወቀ ሀብት አካብተዋል የሚል መሆኑ ተጠቁሞ አቶ ቢንያም ከሰኔ 26 ቀን 2010 ዓ.ም ጀምሮ በቁጥጥር ስር ውሎ ምርመራ በማጣራት ላይ መሆኑን አስረድቷል። ተጠርጣሪውን በቁጥጥር ስር ካደረገ በኋላ ቤታቸውን ሲፈትሽ 10,000 ዶላር፣ 6 ላፕቶፖች፣ አንድ ሽጉጥ ከመሰል ጥይቶች ጋር፣ 7 የሞባይል ቀፎዎችን፣ የኤጀንሲው የተለያዩ ሰነዶች፣ የቤት ግንባታ blueprint ና ሌሎች ተያያዥ ያላቸው ሰነዶች ማግኘቱን አስረድቷል። ተጠርጣሪውን ቃል በመቀበል የስልክ መረጃዎችን ከኢትዮ ቴሌኮም ለማስወጣት፣ የደሞዝ መጠን ከኢንሳና አሁን ከሚሰሩበት ተቋም ለመሰብሰብ፣ የሀብት ምዝገባ ማስረጃ ከጸረ ሙስና ኮሚሽን ለመሰብሰብ፣ የተያዙ የኤሌክትሮኒክስ መሳሪያዎችን ለኤጀንሲው ለመላክና ውጤቱን ለመሰብሰብና ሌሎች ምርመራዎችን ለማድረግ የ14 ቀን ተጨማሪ ጊዜ እንዲሰጥ ተጠይቋል። ተጠርጣሪው አቶ ቢንያም ለፍርድ ቤት እንደተናገሩት መርማሪው ቀረኝ የሚላቸው ማስረጃዎች በመንግስት ተቋም ውስጥ የሚገኙ በመሆናቸው እሳቸውን በእስር እንዲቆዩ የሚያደርግ አይደለም። በመሆኑም ቋሚ አድራሻ ያላቸው በመሆኑ ቅረቡ ሲባሉ መቅረብ የሚችሉ መሆናቸውን አስረድተው የዋስትና መብታቸው እንዲጠበቅላቸው ጠይቋል። ፍርድ ቤቱ የሁለቱን ወገኖች ክርክር ከሰማ በኋላ የዋስትና ጥያቄያቸውን በማለፍ መርማሪ ፖሊስ ከጠየቀው 14 ቀን ውስጥ 10 ቀን በመፍቀድ ለሐምሌ 9 ቀን 2010 ዓ.ም ቀጠሮ ሰጥቶ ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድ በዚሁ መስሪያ ቤት በኃላፊነት ሰርተው እንደነበር ይታወሳል። ጠቅላይ ሚኒስትሩ የተጠሩትም በፍርድ ቤቱ ተገኝተው የምስክርነት ቃላቸውን እንዲሰጡ መሆኑን ነው እስካሁን ያገኘነው መረጃ የሚነግረን።
የኢትዮጵያ እስልምና ጉዳዮች የአማራ ብሔራዊ ክልላዊ መንግስት አፋጣኝ ምላሽ ይስጠኝ እያለ ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዛሬ ባወጣው መግለጫ ለአማራ ብሔራዊ ክልላዊ መንግስት አምስት አፋጣኝ ምላሽ የሚሹ ያላቸውን ጥያቄዎች ያቀረበ ሲሆን የክልሉ መንግስትም ለጥያቄዎቹ አስቸኳይ ምላሽ እንዲሰጥ ተጠይቋል። ምላሽ የማያገኝ ከሆነም ሀገራዊ ሰላማዊ ሰልፍ የሚጠራ መሆኑን ምክር ቤቱ አስታውቋል። የምክር ቤቱ ሙሉ መግለጫም የሚከተለውን ነው የሚመስለው። ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተሰጠ ጋዜጣዊ መግለጫ። ባለፈው አርብ ታህሳስ 10 2012 ቀን በግምት 11 ሰዓት ተኩል አካባቢ በአማራ ብሔራዊ ክልላዊ መንግስት በምስራቅ ጎጃም ዞን ሞጣ ከተማ ውሉ ባልታወቀ ምክንያት መስጂዶችና በመቶዎች የሚቆጠሩ ንግድ ተቋማት ላይ የእሳት ቃጠሎና ዘረፋ እንደተካሄደ ምክር ቤታችን ለማረጋገጥ ችሏል። ጠቅላይ ምክር ቤታችንም ወንጀሉ በተከሰተ ማግስትም በሰጠው ጋዜጣዊ መግለጫ ወንጀሉንና ወንጀሉን የፈጸሙ አካላት ማውገዝ ይታወሳል። ከዚህ ጋር በተያያዘም ህብረተሰቡ ትክክለኛ መረጃ እንዲያገኝ ከዛሬ ጀምሮ ወደ ሞጣ በመሄድ የችግሩ ምክንያትና የጉዳቱን መጠን የሚያጣራ ኮሚቴ አዋቅሯል። ምክር ቤታችን ይህ የሃይማኖትም ሆነ ዓለማዊ ሕግ ፍጹም የሚጻረር ወንጀልና እስከ ዛሬ በሀገራችን ሆነ በክልል የነበረውን የአብሮነትና የመተሳሰብ ባህል የሚንድ ተግባር በድጋሚ በጽኑ ያወግዛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የሃይማኖት ተቋማት ጉባኤ ድርጊቱን በማውገዝ መግለጫ በማውጣትና በቦታው በመገኘት የደረሰውን ጉዳት በመመልከት ማህበረሰቡን በማጽናናትና ላደረጋችሁት ተግባር እያመሰገንን በቀጣይ መሰል ችግሮች እንዳይከሰት የጋራ ኃላፊነታችንን እንድንወጣ በድጋሚ ጥሪያችንን እናቀርባለን። በፌዴራልም ሆነ የክልል መንግስታት ዜጎችን የመጠበቅና አጥፊዎችን ለፍርድ ለማቅረብ ኃላፊነታቸው በአግባቡ እንዲወጡም አጥብቀን እንጠይቃለን። ከዚህ ጋር በተያያዘም የክልሉ መንግስት ከዚህ በታች የተዘረዘሩት አምስት ዋና ዋና ጥያቄዎች በአፋጣኝ ምላሽ እንዲሰጥ ጠቅላይ ምክር ቤቱ በኢትዮጵያውያን ሙስሊሞች ስም ያሳስባል። የችግሩን መንስኤና የደረሰውን ጉዳት ለማጣራት ለተቋቋመው ኮሚቴ አስፈላጊውን ድጋፍ እንዲያደርግ። ሁለተኛ፣ ይህን ወንጀል ከፈጸመው በተጨማሪ ከባህልና ልማዳችን ውጪ በሆነ መንገድ የእምነት ተቋማት አቃጥለው ፉከራና ጭፈራ ሲያሰሙ የነበሩ ግለሰቦችና አካላት በአስቸኳይ በመያዝ ተገቢን ፍርድ እንዲያገኙ እንዲደረግ። ሶስተኛ፣ የንብረትም ሆነ ሌላ ጉዳት የደረሰባቸው ግለሰቦችና ድርጅቶች ተገቢውን ካሳ እንዲሰጥና ይቅርታ እንዲጠይቅ። አራተኛ፣ የተቃጠሉ መስጂዶችን በአፋጣኝ በማስገንባት የዘውትር አገልግሎታቸውን እንዲሰጡ እንዲደረግ። አምስተኛ፣ በአጠቃላይ በክልሉ የሚገኙ ሙስሊሞችን ያለባቸውን ችግር የሚያጣራና የሚፈታ ኮሚቴ በአጭር ጊዜ ተቋቁሞ ወደ ተግባር እንዲገባ እንዲደረግ በድጋሚ እናሳስባለን። ይህ በእንዲህ እንዳለ ጠቅላይ ምክር ቤታችን ከላይ በተጠቀሱት ጉዳዮች ላይ ለሚመለከታቸው የመንግስት አካላት ጥያቄ በማቅረብ ላይ ሲሆን እስከ ፊታችን ሮብ ታህሳስ 22 2012 ዓ.ም ድረስ በቂ ምላሽ ካልተሰጠን በቅርብ ጊዜ ውስጥ አገር አቀፍ ሰላማዊ ሰልፍ እንደምንጠራ እናስታውቃለን። በመጨረሻም በመላ ኢትዮጵያ የምትገኙ ኢትዮጵያውያን ሙስሊሞች ይህንን አስነዋሪ ተግባር ፍጹም ሰላማዊና ከግጭት ነፃ በሆነ መንገድ ስላወገዛችሁ በአላህ ስም እያመሰገንን ይህን ሰላማዊነታችሁን ሁሌም እንዲቀጥል እናሳስባለን። ሁለተኛ፣ ችግሩ በተከሰተበት ሰዓት ችግሩ እንዳይባባስ የበኩላችሁን የተወጣችሁና ችግሩ የደረሰባቸውን ግለሰቦች በመንከባከብና በመደገፍ ከጎናቸው የቆማችሁ የክርስትና እምነት ተከታዮች በአላህ ስም እጅግ አድርገን እናመሰግናለን። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት፣ ታህሳስ 15 2012 ዓ.ም፣ አዲስ አበባ፣ ኢትዮጵያ። የሀገራችን ሚዲያዎች ከመንግስት በላይ በግለሰቦች እየታፈኑ መሆኑን ተነገረ። የመገናኛ ብዙሃን ከዚህ ቀደም በመንግስት ይደርስባቸው በነበረው ነጻነት የማጣት ችግር ባለፈው በአሁኑ ወቅት በግለሰቦችና በቡድኖች አማካኝነት ነጻነታቸውን እያጡ መሆኑን ተገልጿል። በኢትዮጵያ የህዝብና የግል መገናኛ ብዙሃን በግለሰቦችና በቡድኖች በሚደርስባቸው ጫና የሙያ ነጻነታቸውን እያጡ መሆኑን ተገልጿል። በጠቅላይ ሚኒስትር ጽህፈት ቤት በየወሩ የሚካሄደው አዲስ ወግ የውይይት መድረክ የሚዲያ ሚና ሀሳቦችን ለማቀራረብ በሚል ርዕስ እየተካሄደ ይገኛል። በውይይቱ ላይ የግል መገናኛ ብዙሃን ባለሙያዎች፣ የመንግስት መገናኛ ብዙሃን ባለሙያዎች፣ ታዋቂ ግለሰቦች፣ ፖለቲከኞችና ሌሎች እየተሳተፉ ይገኛሉ። ከአዲስ አበባ ዩኒቨርሲቲ የመጡት ዶክተር ሙላቱ አለማየሁ ሚዲያ በሽግግር ወቅት በሚል ርዕስ የመወያያ መነሻ ጽሑፍ አቅርበዋል። በዚህም ጊዜ የኢትዮጵያ መገናኛ ብዙሃን ሚና እንደ ነባራዊ ሁኔታ የሚለያይ መሆኑን አንስተው በተለይ የጸረ ሽብር አዋጁ መጽደቁ በአገሪቱ የሚዲያ ታሪክ አሉታዊ አስተዋጽኦ እንደነበረው አስታውቀዋል። በአሁኑ ጊዜ የመገናኛ ብዙሃን ነጻነት ከባለፈው ዓመት የተሻለ ቢሆንም ከመንግስት ባለፈ ከግለሰቦችና ከቡድኖች በሚደርስ ጫና የሙያ ነጻነት እየቀጨጨ መምጣቱን ዶክተር ሙላቱ ተናግረዋል። የምናከብራችሁና የምንወዳችሁ የኑሮ በዘዴ ቤተሰቦቻችን፣ ለዛሬ የያዝንላችሁ ትኩስና ፈጣን መረጃችን ይህን የመሰለ ነበረ። በሌላ እስከምናገኛችሁ ቸር ያገናኘን።